ሁሉም ነገር ሰላም ነው አይደል?
ምንም ያስቀረነው ነገር የለም። ቤቱ ባዶ ነው።
ማለት እንዴት?
ናሬ እኮ አንተ ታውቃለህ ብላ ነበር። አታውቅም እንዴ?
ምኑን ነው የማውቀው? ምኑን?
ናሬ ተመልሳ ትልቁ ቤት ገብታለች።
ያያ
ወንድሜ፣
እዚህ ባትቀርና በዚህ ሰዓት ዱዱ ጋር ሄደ ቢሆን ኖሮ ይህን የገልህ ነበር።
እስኪ አንተ ደግሞ ዱዱን ተዋት። በእኔና እሷ መሃል ምንም ነገር የለም። ጌዲስ ከስራ አባረራት። አንተም እሷ ጋር የሄድኩ ይመስሎ ነበር። እስኪ ባካችሁ ተውኝ በቃ።
ጌዲስ ዱዱን ከስራ አባረራት?
አዎ፣ እኔንም የአዲሱ ወደብ ስራ አስኪያጅ አደረገኝ። ብቻ እኛን ለማራራቅ ይፈልጋል።
ከዚህ አንተን ለማራቅ ይሁን ራሱን ለማቅረብ የሚያደርገው አይታወቅም።
ማንን ለማቅረብ ነው? ናሬን ነው?
አንተም ታውቃለህ እንዴ?
እንግዲህ ስለዚህ ነገር ከናሬ ውጭ ሁሉም ሰው የሚያውቅ ይመስለኛል። ልጅቷ በጣም የዋህ ነች። የተለየ አመለካከት ነው ያላት።
ቶ ወንድሜ ስማኝ፣ አንተ የአዲሱ ወደብ ስራ አስኪያጅ አትሆንም። በእርግጠኝነት ካራማን ጨዋታው በደንብ ይገባዋል። ያንን አልጠራጠርም። አሁን የወደቡ ስራ አስኪያጅ የሆነችው ናሬ ነች። ደግሞም እሷ ስራዋን መልቀቅ አትፈልግም። በጭራሽ አታደርገውም።
ለምን?
ምክንያቱም ደግሞ የትኛው ፍርድ ቤት ነው ስራ ለሌላት እናት ልጅ የሚሰጠው? ብቻ ተወው፣ እርሳው። አሁን ማውራት ስላለብን ነገር እናውራ። እሺ፣ ሐሳብ አለኝ። ሌላ ሰው ካራማንን እንዲያሳድደው አድርግ።
ሎኪ ምን ሆነ እንዴ?
እሱማ ምንም አልሆነም፣ ግን እሱን ብዙም አላምነውም። ስለዚህ አሁን ሌላ ሰው እንድታገኝ እፈልጋለሁ። ራስህ ፈልገህ አምጣ።
እሺ።
ከዛ እኛም መሄድ አለብን። እዚህ ካለው ከሁሉ ነገር ርቀን እንሄዳለን። ግን ካራማንን የሚመለከተው ከሆነ እኛን የሚመለከት ነገር ይሆናል።
ቆይ ግን እንዴት ነው የምንሄደው?
አንተ ትልቁ ቤት ለመግባት ትሞክራለህ። ከዛ እኔ ደግሞ አሸንፈሃል።
የእኔ ውድ ወንድም፣ አሁን እኔን ለማሸነፍ ሌላ ምክንያት ያስፈልጋል።
አንተን ወደ እሱ ጋር ለማቅረብ ስል ወደ እሱ አንተን ማሳደድ አለብኝ። ወንድም ወንድሙ ላይ ማስነሳት እንደሚችል እርግጠኛ ነው።
እና መቼ ወደ ትልቁ ቤት ልምጣ?
አኪን የግድ ለእሱ ገንዘብ መክፈል ነበረበት። ያ የማይረባ ናሬን የጠለፋት እኮ ለ10 ሚሊዮን ብሎ ነው። በቅርብም ሆነ የሆነ ሰዓት ላይ መሸነፉ አይቀርም። እንደኔ አቶ ካራማን ደግሞ ለብቻው ጊዜ ወስዶ እንዲዝናና እንተወው።
አዎ ትክክል ነህ። እንግዲህ አሁን እኔ ወደ ትልቁ ቤት እሄዳለሁ። አንተ ያንን ከሰማ በኋላ የተናደርክ ታስመስልና የምታደርገውን ታደርጋለህ።
አዎ በላ እንሂድ።
እሺ።
መጀመሪያ ሾርባ ጠጣና ቶሎ ሂድ። እኔ ወደዚያ ሄድና ከእሱ ጎን ሆኜ አንተን አዳምጥ።
ምን አደረግሽ አዲሷ ሙሽራችን?
እኛ ከግማሽ ሰዓት በኋላ ከቤት እንወጣለን።
ጥሩ። ምን ብለሽ ነገርሻቸው?
ሾፌሩ ሎኪን አወቅከው? ከእሱ ጋር አንዳንድ ነገር ለመግዛት ልንወጣ ነው አልኳቸው። እናቴ ደግሞ ብቻሽን መሄድ አትችይም አለች። ስለዚህ ወንድሜም አብሮ ይመጣል። ከዛ እሱ ይሄዳል። ለሎኪ የሚያልኩትን ለመግዛት የምንወጣ እናስመስልና ከዛ በኋላ ከሎኪ የምንጠፋበታለን ማለት ነው።
ብራቮ ብራቮ። በይ ከቤት ስትወጪ ደውዪልኝ፣ መልእክት ላኪልኝ። እሺ። በዚህም በዚያም እኔ እያየሁኝ ነው፣ ግን እንከተልሽና ሎኪን የሆነ ቦታ እንወስደዋለን። ጎበዝ አዲሷ ሙሽራችን።
እሺ።
ወንድሜ ለሳንጃር ምንም ነገር አትለውም አይደል? የሎኪን ጉዳይን ያስተካክለዋለሁ።
ይኸውልሽ ስሚ፣ እኔ በአሁኑ ሰዓት ምንም ነገር አልልም፣ ግን ደግሞ ለአሁን ብቻ ነው። እሺ እህቴ። ድጋሚ ግን በምንም ነገር የምታስቸግሪ ከሆነ እውነቴን ነው የምልሽ፣ ጉድ ነው የማደርግሽ እህቴ።
ኡፍ፣ እሺ በቃ።
እኔ እዚህ ቤት ውስጥ ነው መቆየት የምፈልገው እና ደግሞ ስለ አንቺ ምንም ነገር ግድ አይሰጠኝም። ስሚኝማ እህቴ፣ ተሳክቶልኝ ጉልስዬን የማገባት ከሆነ እኮ እዚህ እንድኖር ይቀበሉኛል አይደል እንዴ? መልካም ስራ ይሁንልሽ ወይዘሪት ጉልስዬ። የሳሙናው ሽታ ደስ ይላል። ብችል ኖሮ በላው ነበር። የእውነቴን ነው የምልሽ።
ሄሎ፣ ሰላም ነው። አዲስ ዜና አለ እንዴ? ተመለሰች ማለት ምን ማለት ነው? ናሬ ቤት ተመልሳለች? ኦሆ፣ ሜኔጀር ስለዚህ ምንም አልነገረችኝም። ይሄኔ አብዳ ነው። ሌላስ ምን አዲስ ነገር አለ? እሺ ቆይ ስማማ፣ ዛሬ ወደ ቤት ብቅ በል እሺ። ገንዘብ አዘጋጅቼልሃለሁ። እሺ ጎበዝ ጎበዝ። ኦሆ ሳንጃሬፌ፣ እዚህ ምን ታደርጋለህ?
ምን ለማድረግ ይመስላል? ጌዲዝን ለማግኘት ነው የመጣሁት።
አይ ገና አልመጣም።
ይሁን፣ እሱ እስኪመጣ ድረስ እስቲ ይህንን ሰው ልይ።
እሺ።
ለስራ አጋርህ ቡና ታዝለትም እንዴ?
ስሚ እስቲ አንድ ቡና ላይ አምጪልኝ፣ ፍጠኝ። እሺ፣ ለመሆኑ ባለቤቶች እንዴት ናቸው? መቼም ደህና ናቸው አይደል?
ሰላም ለእናንተ ይሁን ጠባቂዎች።
አሜን። ለእናንተም ሰላም።
እስኪ አትጃጃል፣ ስርዓት ያዝ። ከሁኔታ ይገባቸዋል።
ውይ አክስቴ ሪፍካ፣ ዛሬ ምን እግር ጣለሽ?
ምን ማለት ነው አንቺ?
ያለ ምክንያት አትመጪ እና መጠየቄ ይገርማል።
ተይ፣ የሌለ ነገር አታውሪ ጉልሴ። ሀሊሴ ማናገር አለብኝ። የት ነች?
መናፈሻው ጋር ተቀምጠሽ ጠብቂያት፣ እጠራታለሁ።
ፍጠኝ።
መቼም ቢሆን የአንተን ደግነት አልረሳው ውዱ አማድ።
አይ እሱን እንኳን ተወው፣ እርሳው እና ደግሞ እኔንም እርሳኝ ወንድም።
ለማንኛውም ማንነቴን ሳያውቅ በፊት እኛ ብንጠፋ ይሻላል። እኛ በደንብ ተረጋግተን ስንቀመጥ አሳውቃ።
በትክክል በትክክል። በላውን ወሬ አታብዛ። ከዛ ፖስት ካርድ ትልክልኛል። ሂድ። እንዴት ያሳዝናል! ይሄ ሰውዬ ደግሞ ከኔ በላይ ደደብ ነው። አምላኬ ብቻ ከመዓት ይጠብቀን። የማየውን ነገር እንዳናይ ፈራው። ፀሐይ ደግሞ ከዚህ ነው የሚወጣው።
ሪፍካ ጓደኛዬ፣ ቆይ ግን አንቺ እንደዛ ሲሆን ለምንድን ነው ዝም ያልሽው? እመኝኝ እመኝኝ፣ ይሄ እንዲሆን ፈልጌ አይደለም። ከባድ ነገር ገጥሞኝ ነው። በጣም ነው የጨነቀኝ ሀሊሴ፣ በጣም።
ቆይ ምን እያልሽ ነው?
ውዱ ልጄ ከናሬ ጋር ፍቅር ይዞታል።
ሂጂና ናሬን ጥሪያት።
ምን እያልሽ ነው?
ይሄንንም ጉዳይ ለናሬ ሄዶ ነግሯታል።
ናሬ ምን አለች?
ምን ልትል ትችላለች? ሂድና ሌላ ሜዳ ላይ ተጫወት አለች።
ይሄንን ታውቂ ነበር?
አዎ አውቅ ነበር። ይቅርታ አድርጉልኝ ሴቶች፣ ግን ሁለታችሁም ወንድ ልጅ እንዴት እንደምታሳድጉ አታውቁም። ሁለቱም ልጆች በስርዓት ያደጉ አይደሉም።
ድጋሚ የማይሆን ነገር አታውሪ።
አዎ
ጓደኛዬ፣ ልጅሽ ይህን ፍቅር እንዲረሳው ማድረጋችን
የአንቺ ልጅ ፍቅሩን እንዲተው ልታደርጊው ትችያለሽ ሀሊሴ።
እሱስ ልክ ነሽ ሪፍካ። በእርግጠኝነት ልጄ ይሄንን ካወቀ ነፍሰ ገዳይ ነው የሚሆነው። በቃ ይቺ ሴት ቤተሰባችንን ታጠፋለች፣ ቤታችንን ታቃጥላለች። ምን ማድረግ እንዳለብን ንገሪኝ እስቲ ሬፊካ።
እኔ ምን እንደምታደርግ ያውቃለሁ ወይዘሮ ሀሊሴ። ወይዘሮ ሬፊካ፣ ወይዘሮ ሀሊሴ፣ እኔ ሁለታችሁንም በዚህ ነገር ይቅርታ ልጠይቃችሁ ብችል በጣም ደስ ይለኝ ነበር፣ ግን ያንቺ ልጅ ላደረገው ነገር እኔ ተጠያቂ አይደለሁም። ያንቺም ልጅ ከኔ ጋር ፍቅር እንዲይዘው አላደረኩም። ቢሆንም ግን በእኔ በኩል ለዚህ ሁኔታ እኔ መፍትሄ ብዬ የማስበው አንድ ነገር አለ። ሳስብበት ነበር። ማወቅ የምትፈልጉ ከሆነ እነግራችሁና ከዚህ ጭንቀታችሁ እንድትገላገሉ ማድረግ እችላለሁ።
እንዴት ነው ቤተሰባችንን ማዳን የምችይው?
ልጅ የማሳደግ መብት ችሎት በዚህ ሳምንት እንደሆነ ታውቂያለሽ። ልጅሽ ደግሞ እንደሚታወቀው መስመር የሚጥስ ነው የሚመስለው። ነገር ግን አንቺ ለእኔ ምስክር የምትሆኝልኝ ከሆነ ልጄን ይዤ ወደ ስዊዘርላንድ መሄድ እችላለሁ። ስለዚህ ከዚህ በኋላ ልጆቹ የሚጋሩት በቂ ስጦታ አይኖርም ማለት ነው። እና ምን ትያለሽ ወይዘሮ ሀሊሴ? የአንቺም ችሎት በቅርብ ቀን እንደሆነ ሁለታችንም እናውቃለን። አንቺ ምስክር ከሆንሽልኝ እኔ ክሱን እሰርዘዋለሁ።
ግን እኔም ከልጅ ልጄ ልለይ ነው።
ሜሌክ ክረምት ክረምት እዚህ ማሳለፍ ትችላለች። አባቷ ስለሚናፍቃት እልካታለሁ። አትጨነቂ።
ፍርድ ቤት ምን ልንል እንችላለን?
እንግዲህ ሜሌክ እዚህ ቤት ውስጥ ብዙ ጊዜ ማሳለፍ የለባትም። እዚህ የምትኖር ከሆነ ከእንጀራ እናቷ ጋር ትልቅ ችግር ይኖርባታል ብለሽ ትናገሪያለሽ። ወይዘሮ ሀሊሴ እባክሽን እኔንም ከዚህ ነገር መውጣት እንድችል ልታግዥኝ ትችያለሽ?
እሺ፣
እኔም አግዝሻለሁ። ስለዚህ እስከዛው እኛ ቤት ቆይ። እንዴት አይነት እናት እንደሆንሽ አውቃለሁ።
ሳንጃር ድጋሚ ከቤት ያባርረኛል።
ወይ ጉድ! የኔ ውድ አማት ይቅርታ አድርጊልኝ፣ ግን ቆይ ልጅሽ ችግሩ ምንድን ነው? ቆይ እኛ ስንት ነን እንዴ እማዬ? እሱንም እናባረረውና ከያህያ ጋር አብረው ይሄዳሉ ማለት ነው። ከዛ በኋላ እኛ ነፃነታችን እናገኛለን። ሲያሳዝኑ ሁለት ወንድማማቾች።
እስኪ ተውኝ፣ ተውኝ፣ ዞር በሉልኝ። በቃ ዞር በሉ።
ያህያ አይደለም እንዴ?
እጅህን ነው የምሰብረው።
የእውነት ይሄንን ሰው ይገድለዋል።
ልቀቀኝ፣ ወደዛ ልቀቀኝ። እስኪ ዞር በሉልኝ፣ ልቀቁ። አትንኩኝ፣ ስርዓት! እጃችሁን ዝቅ አድርጉ። ማንም ቤት እንዳይገባ የሚያስቆም ዞር በሉልኝ፣ ልቀቁኝ። ዞር በሉ፣ ዞር በሉ፣ ዞር በሉ ብያችኋለሁ። ለምን አባታችሁ ነው እዚህ የምትሆኑ? ማን ነው ገንዘብ የሰጣችሁ? ማን ነው? ማንን ነው የማታስገቡት? ዞር በሉልኝ፣ ልቀቁኝ።
ወንድሜ
ዞር በሉ። ተናግሬያለሁ። የማን ውሾች ናቸው? የማን? የሳንጃር ውሾች። እንደዛ ነው። ናሬን ቤት አስገብተሽ እኔም ማስወጣት አትችይም፣ አትችይም። ዞር በሉ። እማዬ ልጅሽን ቤቱ ሊያስገቡት አልቻሉ፣ ከለከሉት።
ምን እየተፈጠረ ነው? ለምንድን ነው የማታስገቡት?
ሳንጃር ኤፌ ነው ትእዛዙን የሰጠን ወይዘሮ ዋሊሴ።
ቆይ እኔ ታዲያ ስለ እሱ ምን አገባኝ? ሳንጃሬ ማን ነው?
የተፈጠረውን ረስተው ነው ያህያ?
የእውነት አንቺም ከሃዲ ነው ብለሽ ነው የምታስቢው ኤልቫን? እንግዲህ እሱን አንቺ የለመድሽው ነገር ነው። መቼም ቢሆን በአንቺ አይን ሁሌ ጥፋተኛ ነኝ።
ቆይ አይደለህም እንዴ? ንገረኝ፣ ጥፋተኛ አይደለህም? ንገረኝ እስቲ ወንድምህን አልከዳኸውም እንዴ?
አልከዳሁትም፣ መች አላደረግኩትም። ናሬንን ያልጠለፍኳት።
አንተ የማትረባ አኪን ገንዘቡን ወደ አንተ account አዘዋውሮት ነበር። እሱን ተዋሻለህ? አንተ እኮ የወንድምህን ፍቅር በ2 ሚሊዮን ሸጠሃል።
ቆይ ምንድን ነው የምታወራው? ያያ
እማዬ፣
እንደሰማሽው ነው እማዬ። ትንሹ ልጅሽ ትልቁን ልጅሽን ከድቶታል እማዬ።
አላደረግኩትም እማዬ። እማዬ ትሰሚኛለሽ? እመኝኝ፣ እኔ አላደረግኩትም እማዬ። እስኪ ተውኝ፣ በቃ በቃ፣ ልቀቀኝ፣ ልቀቀኝ ብያለሁ፣ ልቀቀኝ። እኔ ማንንም አልከዳሁም። እኔ እንደዚህ አይነት ሰው አይደለሁም። ልግባበት፣ ልቀቁኝ፣ በቃ ልቀቁኝ።
ሄሎ ሐሰን፣ እሱም ማስቆም አልችልም ማለት ነው። ወይ ያን ያህያ ተብዬ ማናችሁም እንዳታስገቡት አላልኩም ነበር?
በል ቶሎ መኪናውን አምጣ። ምንድን ነው ያደረገው አንተ ሰው? በ10 ደቂቃ ውስጥ አስወጣቸው።
ደህና ነሽ?
በጭንቀቱ ምክንያት ነው መሰለኝ ቁርጠት ያዘኝ እኮ።
የምን ጭንቀት ነው? ፈርተሻል እንዴ? ስሚ፣ አትፍሪ እሺ የኔ ውድ፣ ምንም አንሆን። አንቺ፣ እኔ፣ ልጃችን በጣም ደስተኛ እንሆናለን። እ?
ምንድን ነው ነገሩ? እሺ፣ ምንድን ነው ነገሩ? ልቀቁኝ፣ ልቀቁኝ እንጂ ምንድን ነው? ቆይ እነማን ናችሁ? ልቀቁኝ አልኳችሁ እኮ። አትለቁኝም እንዴ? ልቀቁኝ!
ቆይ ግን ስታስበው ከአንተ ጋር የምጠፋ ይመስልሃል እንዴ? አየህ አይደል፣ ከድሮም ጀምረህ አንተ እንደዚህ ጅል ነህ ሎኪ።